አባይ ቲቪ የኢትዮጵያ ምርጥ።
እንደምን አድራችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሐሙስ ሰኔ 9 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ትኩስና ታማኒ የሆኑ የሀገር ውስጥና የውጭ ዓለም መረጃዎችን ይዘናል የምናደርሳችሁ ይሆናል። አባይ ማለዳውን እየመራሁ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ በጋምቤላ የጥይት ተኩሶች የቆሙ ቢሆንም አሁንም እንቅስቃሴ አለመኖሩን ነዋሪዎች መናገራቸውንና በጋዜጠኝነት ሙያ ምክንያት በቁጥጥር ስር የዋለ አንድም ግለሰብ የለም ሲል የመገናኛ ብዙኃን ባለስልጣን መግለጹን የተመለከቱ ዘገባዎችን ፍቅርተ ከበደ እንደሚከተለው ታቀርባቸዋለች። ተከታትለን እንመለስ።
በጋምቤላ የጥይት ተኩሶች የቆሙ ቢሆንም አሁንም እንቅስቃሴ አለመኖሩን ነዋሪዎች ተናገሩ። ከትላንት በስቲያ በጋምቤላ ክልል ዋና ከተማ ላይ የክልሉ መንግስት መቀመጫ ቢሮን ተቆጣጥሮ የመንግስት ግልበጣ ለማድረግ ታልሞ የተከፈተው ድንገተኛ ጦርነት ከዚህ በፊት በስፋት በኦሮሚያ ክልል እንዲሁም አልፎ አልፎ በቤንሻንጉል ጉሙዝ ክልል የሚንቀሳቀሰው የኦነግ ሸኔ ታጣቂ ቡድን ከጋምቤላ ነጻነት ሸማቂዎች ጋር በጥምረት የተጠነሰሰ መሆኑ የጋምቤላ ክልል መንግስት መግለጹ ይታወሳል። ድንገተኛ ጦርነቱ የክልሉን መንግስት ግልበጣ ለማድረግ ከጫፍ ተደርሶ እንደነበር ጉዳዩን በቅርበት የሚከታተሉ ምንጮች ለአባይ ቴሌቪዥን ገልጸዋል። የጋምቤላ ከተማን አሁናዊ ሁኔታ አስመልክቶ አባይ ቴሌቪዥን በስልክ ያነጋገራቸው የከተማዋ ነዋሪዎች ከትላንት በፊት በተፈጠረው አስደንጋጭ ክስተት በከተማዋ ከፍተኛ ውጥረት እንዳለ አስረድተዋል። ታጣቂ ቡድኖች በጥምር የከፈቱት ድንገተኛ ጥቃት ያልተጠበቀ በመሆኑም ነዋሪው ከፍተኛ መረበሽ ውስጥ መግባቱን የገለጹት ነዋሪዎች እስካሁን ቁጥራቸው ባይታወቅም በነበረው የጦር መሳሪያ ጥቃት ንጹሐን ዜጎች መገደላቸውን አስታውሰዋል። ነዋሪዎች ዛሬ ሌሊቱን በጋምቤላ ከተማ ምንም የጥይት ድምጽ ሳይሰሙ ማደራቸውን ገልጸው ሆቴሎች፣ የንግድ ሱቆችና የትራንስፖርት አገልግሎቱ አሁንም እንደቆመ መሆኑን ገልጸዋል። ነዋሪዎች አክለውም የከተማዋ ነዋሪዎች በከፍተኛ ድንጋጤ ውስጥ ሆነው ቤታቸው ተቀምጠዋል ብለዋል። አባይ ቴሌቪዥን ስለ ጉዳዩ ለማጣራት የከተማዋን የሰላምና ደህንነት ቢሮን በስልክ ለማነጋገር ያደረገው ጥረት ለጊዜው አልተሳካም። በጋዜጠኝነት ሙያ ምክንያት በቁጥጥር ስር የዋለ አንድም ግለሰብ የለም ሲል የመገናኛ ብዙኃን ባለስልጣን ገለጸ። ጠቅላይ ሚኒስትር አብይ አህመድ ከትላንት በስቲያ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ የጋዜጠኝነት ሙያን የወንጀል መሸፈኛ፣ የህገወጥ ጥቅም ማካበቻ ማድረግ እንደማይገባ መናገራቸው ይታወሳል። በዚህ ወንጀል ተግባር ተጠርጥረው በቁጥጥር ስር የሚውሉ አክቲቪስቶች በጋዜጠኛ ስም ሽፋን ማድረጋቸው ተቀባይነት የሌለውና ከተጠያቂነት የማያድን መሆኑን ተናግረው ነበር። በዚህ ጉዳይ ላይ የኢትዮጵያ ዜና አገልግሎት የጠየቃቸው የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ እስካሁን በወንጀል የተጠረጠረ እንጂ በጋዜጠኝነቱ በቁጥጥር ስር የዋለ አንድም ግለሰብ የለም ብለዋል። ሰሞኑን በሕግ ጥላ ስር ከዋሉት መካከል ከአንድ ግለሰብ በስተቀር ሌሎቹ የጋዜጠኝነት ፈቃድ የሌላቸው መሆኑንም ነው ዳይሬክተሩ ያረጋገጡት። ዋና ዳይሬክተሩ አክለውም ፍቃድ ያለው ግለሰብም ቢሆን በቁጥጥር ስር የዋለው የሀገሪቱን ሕግ ተላልፏል በሚል በወንጀል ተጠርጥሮ እንጂ በሙያው አይደለም ብለዋል። የመገናኛ ብዙኃን ባለስልጣን ጋዜጠኛ ብሎ የሚጠራው በሚዲያ ተቋም ደረጃ የተመዘገበ መስሪያ ቤት የሚሰሩ ሙያተኞችና በግለሰብ ደረጃ የጋዜጠኝነት ሙያ ፈቃድ ያወጡትን ነው ሲሉም አቶ መሐመድ አስረድተዋል። በመሆኑም አብዛኞቹ ግለሰቦች ለሆነ የፖለቲካ ቡድን በውግንና የቆሙና በወንጀል ሲፈለጉ ጋዜጠኛ እንደሆኑ የሚያስመስሉ መሆናቸውንም የጠቀሱት ዋና ዳይሬክተሩ በበይነ መረብ መገናኛ ብዙኃን ላይ የሚሰሩ ዜጎች ሕጋዊውን ስርዓት ተከትለው በመመዝገብ የሀገሪቱን ሕግና ስርዓት አክብረው መስራት እንዳለባቸውም አሳስበዋል። በመደበኛ መገናኛ ብዙኃን ላይ የሚሰሩ ግለሰቦችም ቢሆኑ ሕግና ስርዓትን አክብረው ለሀገሪቱ አንድነትና ሰላም የመስራት ግዴታ አለባቸው ያሉት ኃላፊው ይህ ካልሆነ ግን በሕገ መንግስቱና ይህንን መሰረት አድርገው በወጡ ሕጎች ተጠያቂ ይሆናሉ ነው ያሉት። ከምንም በላይ ትክክለኛ ጋዜጠኞች ሙያቸው በሌሎች ሲበላሽ ቆመው መመልከት የለባቸውም ሲሉ የገለጹት አቶ መሐመድ ሕዝብም ቢሆን ሀገርን ከሚጎዳ የጥላቻና የሀሰት መረጃ ራሱን ማራቅ አለበት በማለት አስገንዝበዋል። መንግስት በህግ ማስከበር ባለው ዘመቻ ወደ 20 የሚጠጉ ጋዜጠኞችን አስሮ ለማጣራት ያደረገው ሙከራ በርካቶች የተቹ ሲሆን የፓርላማ አባላትም ጉዳዩን የመናገር ነጻነትን የገደበና ህግን ያልተከተለ ሲሉ መኮነናቸው ይታወቃል።
ወደ ትግራይ ገንዘብ ለመላክ ለአስተላላፊዎች ይከፈል የነበረው ኮሚሽን ወደ 25% መውረዱ ተገለጸ። በሰሜኑ ጦርነት ምክንያት በትግራይ ክልል የባንክ አገልግሎት መቋረጡን ተከትሎ ከትግራይ ክልል ውጭ የሚኖሩ የትግራይ ተወላጆች ለቤተሰቦቻቸው በአስተላላፊዎች በኩል ኮሚሽን እየከፈሉ ለቤተሰቦቻቸው ብር እንዲደርሳቸው ሲያደርጉ መቆየታቸው ይገለጻል። ታዲያ ካለፉት 2 ሳምንታት ወዲህ እስከ 50% የነበረው ወደ ትግራይ ገንዘብ ለመላክ ለአስተላላፊዎች ይከፈል የነበረው ኮሚሽን ወደ 25% ዝቅ ማለቱ ታውቋል። ለአስተላላፊዎች ይከፈል የነበረው ገንዘብ የቀነሰው አስተላላፊዎች ስለበዙ እንደሆነም ዋዜማ ራዲዮ አሰባሰብኩት ያለችውን መረጃ ዋቢ አድርጋ ዘግባለች። እንደ ዘገባው ከሆነ ወደ ትግራይ ገንዘብ የሚልኩ ሰዎች ከ2 ወራት በፊት ሲከፈል የነበረው ከ40 እስከ 50% የሚደርስ ኮሚሽን ካለፈው 2 ሳምንት ወዲህ ወደ 25% የቀነሰው ገንዘብ በማዘዋወር ስራው ላይ የተሰማሩ ሰዎች ስለበዙ ነው። ይህ የላኪዎች መበራከት መንግስት በላኪዎቹ ላይ እርምጃ እንዲወስድ አድርጎታል ብሏል ዘገባው። በቅርቡ ዋና መተላለፊያ በሆኑት በአማራ ክልል ቆቦና በአፋር ክልል ሰመራ ብር አዘዋዋሪዎች እየተያዙ መሆኑን ጉዳዩን እናውቃለን ካሉ እማኞች ማረጋገጡንም ጠቅሷል። በትግራይ የባንክ አገልግሎት መቋረጡን ተከትሎ ከፍተኛ ገንዘብ የሚያንቀሳቅሱ የተደራጁ ግለሰቦች ከትግራይ ክልል ውጭ የሚኖሩ ሰዎች ትግራይ ለሚገኙ ቤተሰቦቻቸው የሚልኩትን ገንዘብ ለማድረስ መቀመጫቸውን አላማጣ አድርገው የኮሚሽን ማስከፈል ከጀመሩ ወራት ተቆጥረዋል። አንድ ከክልሉ ውጭ የሚገኝ ሰው ትግራይ ለሚገኝ ቤተሰቡ ገንዘብ መላክ ቢፈልግ በቅድሚያ ገንዘቡን በሚያዘዋውሩት አካላት የባንክ ሂሳብ ቁጥር ማስገባት አለበት። የላኪውን ገንዘብ የሚቀበለው አዘዋዋሪ አካል አላማጣ በሚገኙ ተወካዮቹ አማካኝነት ለላከለት ሰው እንደሚያስረክብ ላኪዎች ይናገራሉ። የጥሬ ገንዘብ ዝውውር የተጀመረው በክልሉ የሚገኙ ሰዎች የኔትወርክ አገልግሎት ለማግኘት ወደ አላማጣ እየተጓዙ ከክልሉ ውጭ ከሚገኙ ቤተሰቦቻቸው ጋር መገናኘት ከጀመሩ በኋላ ነው። መምህርት መስከረም አበራ በዋስትና ከእስር ተለቀቀች። መስከረም አበራ በፖሊስ ቁጥጥር ስር የዋለችው ከ23 ቀን በፊት ግንቦት 13 ቀን 2014 ዓ.ም ነበር። በምታቀርባቸው የፖለቲካ ትንተናዎች የምትታወቀው መስከረም ያለፉትን 23 ቀናት በእስር ያሳለፈችው በአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት ከሚገኘው ሶስተኛ ፖሊስ ጣቢያ ነው። የኢትዮ ንቃት ዩቲዩብ ሚዲያ መስራችና ባለቤት የሆነችው መስከረም አበራ በ30 ሺህ ብር ዋስትና ከእስር ተለቃለች። ፖሊስ በመስከረም ላይ ምርመራ ሲያደርግ የቆየው ሁከትና ብጥብጥ በማነሳሳት ወንጀል ስለጠረጠራት እንደሆነ ለፍርድ ቤት በተደጋጋሚ ማስታወቁ አይዘነጋም። መስከረም ከእስር የተለቀቀችው የአዲስ አበባ ፖሊስ ኮሚሽን በፍርድ ቤት የተፈቀደላትን የዋስትና መብት አስመልክቶ ለጠቅላይ ፍርድ ቤት ሰበር ሰሚ ችሎት ያቀረበው ይግባኝ ትላንት ሮብ ሰኔ 8 ቀን 2014 ዓ.ም ውድቅ መደረጉን ተከትሎ ነው። መስከረም የዋስትና ሂደቱን አጠናቃ ትላንት ከሰዓት 11 ሰዓት ተኩል ገደማ ከፖሊስ ጣቢያው ስትወጣ ቤተሰቦቿና ጠበቃዋ ተቀብለዋታል። መምህርት መስከረም አበራ በፌዴራል የመጀመሪያ ደረጃ ፍርድ ቤት የ30 ሺህ ብር ዋስትና የተፈቀደላት ባሳለፍነው ሰኞ ሰኔ 6 ቀን 2014 ዓ.ም የነበረ ቢሆንም ሆኖም የአዲስ አበባ ፖሊስ ሁለት ጊዜ ይግባኝ በማለቱ እስከ ትላንት ከእስር ሳትፈታ ቆይታለች። መርማሪ ፖሊስ የይግባኝ አቤቱታን ለመጀመሪያ ጊዜ ያቀረበው ለፌዴራል ከፍተኛ ፍርድ ቤት ሲሆን የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ ይግባኝ ሰሚ ችሎት የፖሊስን አቤቱታ ውድቅ በማድረግ የመስከረምን ዋስትና ከትላንት በፊት ማክሰኞ ሰኔ 7 ቀን 2014 ዓ.ም ማጽናቱ ይታወሳል። ፖሊስ ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዳግም የይግባኝ አቤቱታን ያቀረበ ቢሆንም ለጠየቀው ይግባኝ ፋይል ባለመደራጀቱ ጉዳዩ ለትላንት ሮብ ሰኔ 8 ቀን 2014 ዓ.ም ተቀጥሮ ነበር። በትላንቱ የሰበር ሰሚ ችሎት ውሎ ታዲያ መርማሪ ፖሊስና አቃቤ ሕግ በተጠርጣሪዋ የዋስትና ጉዳይ ላይ ለክርክር መቅረባቸው ከመምህርት መስከረም ጠበቆች አንዱ የሆኑት አቶ ሄኖክ አክሊሉ ለኢትዮጵያ ኢንሳይደር ተናግረዋል። መርማሪ ፖሊስ ምርመራዬን ሳልጨርስ የስር ፍርድ ቤቶች ዋስትና ፈቅደዋል ሲል አቤቱታ አቅርቦ እንደነበርም ጠበቃው ገልጸዋል።
ውድ ተመልካቾቻችን፣ አባይ ማለዳችን አሁንም እንደቀጠለ ነው። ዓለም እንዴት አደረች የሚለውን ጉዳይ በምንቃኝበት የውጭ ዓለም መረጃዎች ጥንቅር ደግሞ ኤርትራ ተመድ በሀገሪቱ የሰብአዊ መብቶች ጥሰት ዙሪያ ያወጣውን ሪፖርት አልቀበለውም ስለማለቷ የተመለከቱ ዘገባዎችን ጨምሮ ሌሎች መረጃዎችን ሰላማዊት ወንደሰን እንደሚከተለው ታቀርባቸዋለች። ተከታትለን እንመለስ።
በሶማሌ ክልል ባዩን ወረዳ በደረሰ የትራፊክ አደጋ የአራት ሰዎች ሕይወት አለፈ። በሶማሌ ክልል ኖጎብ ዞን በደረሰ የትራፊክ አደጋ የአራት ሰዎች ሕይወት ማለፉ ተገልጿል። አደጋው በክልሉ ኖጎብ ዞን አይን ወረዳ ዳሪዳ ቀበሌ ባለ ሁለት ጋቢና ቶዮታ መኪና የኋላ ጎማ ወልቆ በመውደቁ የደረሰ መሆኑን የተነገረው። በአደጋው የአራት ሰዎች ሕይወት ሲያልፍ ሁለት ሰዎች ላይ የአካል ጉዳት እንደደረሰም ከሶማሌ ክልል መገናኛ ብዙኃን ኤጀንሲ ያገኘነው መረጃ ያመለክታል።
በመዲናዋ የተስተዋለውን የዘይት አቅርቦት ችግር ለመቅረፍ 400 ሚሊዮን ብር በድጎማ መመደቡ ተገለጸ። የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው አንደኛ ዓመት 10ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። የከተማ አስተዳደሩ የኑሮ ውድነትን ለመቅረፍ እስካሁን ድረስ 1 ቢሊዮን ብር መድቦ የተለያዩ ምርቶች ወደ ከተማዋ እንዲገቡ የተደረገ መሆኑን ገልጾ አሁንም የዘይት አቅርቦት ላይ እጥረት መኖሩን ካቢኔው አጽንኦት ሰጥቶ ከተወያየ በኋላ ለዘይት አቅርቦት ብድር የሚሆን 400 ሚሊዮን ብር ተጨማሪ ድጎማ መመደቡን አስታውቋል። በሌላ በኩል የከተማ አስተዳደሩ መሬትን ፍትሐዊ በሆነ አግባብ ለልማት ለማዋል 89 የሚሆኑ ቦታዎችን ለመኖሪያ፣ ለንግድና ለቅይጥ አገልግሎት እንዲውል የከተማውን ፕላን ባስጠበቀ አግባብ በግልጽ ጨረታ እንዲቀርብ ውሳኔ አሳልፏል። በከተማዋ ያሉ የመንግስት ሰራተኞች በማህበር ተደራጅተው ቤት የሚገነቡበትን አሰራር ለመወሰን በተዘጋጀ ደንብ ላይም ካቢኔው ተወያይቶ ውሳኔ አስተላልፏል። በዚህም በከተማዋ የሚኖሩና የቤት ችግር ያለባቸውን ነዋሪዎች ችግር በሚቀርፍ አግባብ የከተማ አስተዳደሩ መሬት የሚገነቡ የጋራ መኖሪያ ህንጻ ዲዛይን ማህበራቱን የማደራጀትና ግንባታው በሚጀመርበት ጊዜ የመቆጣጠር ኃላፊነት የሚወስድ መሆኑ ተመላክቷል። በተጨማሪም የአዲስ አበባ ከተማ አስተዳደር የአደጋ ስጋት ደህንነትን ቀድሞ ለመከላከል በሚያስችል ደንብ ላይ ካቢኔው የተወያየ ሲሆን በዚህም በከተማዋ ለአደጋ ስጋት የሆኑ የህንጻ ዲዛይን ማስተካከያዎች፣ በግንባታ ላይ ያሉ ህንጻዎች ሊያሟላቸው የሚገባ የደህንነት ጥንቃቄዎች፣ የተጠናቀቁ ህንጻዎች አጠቃቀም ሁኔታና ለቅድመ መከላከልም ሆነ አደጋ በሚከሰትበት ጊዜ የአደጋ መውጫ አስፈላጊው የህንጻ ዲዛይን ማስተካከያ እንዲደረግ ወስኗል። እንዲሁም በከተማዋ የማዕድን ማውጣት ሂደት ላይ ሊሟሉ የሚገባቸው የቅድመና የአደጋ መከላከል መሰረተ ልማቶችን በማሟላት በከተማዋ በተደጋጋሚ እየደረሰ ያለውን አደጋ ቀድሞ ለመከላከል የሚያስችለውን ደንብ አስፈላጊውን የአፈጻጸም ሂደት ባሟላ መልኩ ወደ ተግባር እንዲገባ ካቢኔው ተወያይቶ ማጽደቁን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። ኤርትራ ተመድ በሀገሪቱ ሰብአዊ መብቶች ጥሰት ዙሪያ ያወጣውን ሪፖርት አልቀበለውም አለች። ተመድ ሰሞኑን ባወጣው ሪፖርት በኤርትራ ያለው የሰብአዊ መብት ጥሰት ሁኔታ እየተባባሰ ነው ማለቱ አይዘነጋም። በኤርትራ ያለውን የሰብአዊ መብት ጥሰት ሁኔታን ለመከታተል በተባበሩት መንግስታት ድርጅት የተሾሙት ሱዳናዊው ዶክተር ሞሐመድ አብዱል ሰላም ባቢከር ሰሞኑን በኤርትራ ያለው የሰብአዊ መብቶች ሁኔታን የተመለከተ ሪፖርት ለተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ማቅረባቸው ይታወሳል። ይሁን እንጂ ኤርትራ በቀረበባት ክስ ማዘኗን በተወካዩ አማካኝነት ለምክር ቤቱ ገልጻለች። በተመድ የሰብአዊ መብቶች ምክር ቤት የኤርትራ ተወካይ አምባሳደር ተስፋ ሚካኤል ገራህቱ ዶክተር መሐመድ አብዱል ሰላም ባሂከር የኤርትራን የሰብአዊ መብቶች ሁኔታን እንዲከታተሉ በአሜሪካና አጋሪቷ ከተሾሙበት የፈረንጆቹ 2012 ጀምሮ እየተደረገ ያለው ነገር ኤርትራን ለማሳደድ ያለመ ነው ሲሉ ተደምጠዋል። አምባሳደሩ የብሔራዊ አገልግሎት መርሃ ግብር የኤርትራ መከላከያ ኃይል የጀርባ አጥንት ነውም ብለዋል። ካለምንም ስጋት በሰላም ለመኖር እንዲሁም የሀገርን ሉዓላዊነት ለማስከበር ዋስትና የሚሰጥ መርሃ ግብር መሆኑን ተናግረዋል። አምባሳደሩ እንዲህ ይበሉ እንጂ ላለፉት 2 አስርት ዓመታት በኤርትራ ምድር ሲደረግ የቆየው አስገዳጅ ብሔራዊ አገልግሎት ከፍተኛ የሰብአዊ መብት ጥሰት የሚፈጸምበት መሆኑን የተባበሩት መንግስታት ድርጅት በሪፖርቱ በመጥቀስ አሁን ላይ ያለው ሁኔታም ቢሆን እጅጉን እየተባባሰ መሆኑን በቀረበው ሪፖርት ተመላክቷል። ሌላው በሪፖርቱ የተመላከተው የኤርትራ ጉዳይም በሀገሪቱ ምንም አይነት የፕሬስ፣ የሃይማኖት፣ የመደራጀትና ሰላማዊ ሰልፍ ለማድረግ መብት የለም የሚል ሲሆን ዜጎች ኢህጋዊ በሆነ መንገድ በእስር ቤቶች ማጎሪያ ደብዛቸው እንዲጠፋ ማድረግ አሁን በኤርትራ ምድር እየተከናወነ ያለ ድርጊት እንደሆነም ለምክር ቤቱ ቀርቧል። የኤርትራ ተወካይ በትግራይ የኤርትራ ኃይሎች ፈጽመውታል ተብለው የቀረበው የሰብአዊ መብት ጥሰትን በተመለከተ ሲናገሩም የተባለው ነገር ኤርትራ ሙሉ በሙሉ የማትቀበለው ነው ሲሉ ተደምጠዋል። የዓለም ምግብ ፕሮግራም ለደቡብ ሱዳን ሊሰጥ የነበረውን 1.7 ሚሊዮን እርዳታ ማቋረጡ ተገለጸ። የዓለም ምግብ ፕሮግራም ለደቡብ ሱዳን ሊሰጥ የነበረውን 1.7 ሚሊዮን የምግብ እርዳታ ለማቆም መገደዱን አስታውቋል። ፕሮግራሙ እርዳታውን ያቆመው እርዳታውን ለማድረግ ከሚያስፈልገው በጀት ውስጥ የ426 ሚሊዮን ዶላር ጉድለት ስላጋጠመው መሆኑን ገልጿል። በደቡብ ሱዳን የዓለም ምግብ ፕሮግራም ተጠባባቂ ዳይሬክተር ኤዲንካ ባዴጆ በሰጡት መግለጫ የዓለም ምግብ ፕሮግራም በዚህ ዓመት 6.2 ሚሊዮን የሚሆኑ ሰዎችን ለመርዳት እቅድ የነበረው ቢሆንም የጥሬ ገንዘብ እጥረት የገጠመው በመሆኑ ምግብን እጅግ ከተራቡ ሰዎች ለማራቅ መገደዱን ገልጿል። ደቡብ ሱዳን ነጻነቷን ካገኘችበት የ2011 ዓመት የአውሮፓውያን አቆጣጠር ጀምሮ ከፍተኛ ለሆነ የምግብ ደህንነት ችግር መጋለጧንም ዳይሬክተሩ ተናግረዋል። ግጭት፣ 3 ዓመታት ያስከተለው የጎርፍ አደጋ፣ የአገር ውስጥ ድርቅ፣ በኮቪድ-19 ወረርሽኝ ሳቢያ የናረው የምግብ ዋጋና የዩክሬን ጦርነት ደቡብ ሱዳንን ከፍተኛ ቀውስ ውስጥ እንደከተታት ይታወቃል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፈው የማለዳ ዝግጅታችን የተከታተላችሁት ይመስል ነበር። አባይ ማለዳ ዝግጅትን እየመራው ካስኝር ጋር ከእናንተ ጋር ቆይታ አድርጊያለሁ። የረፋድ ጊዜያችሁን አብራችሁን ስለቆያችሁ ምስጋናችን ከልብ ነው። በያላችሁበት መልካም ቀን።